ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሹሹ ቤተሰቦች እንዴት ናችሁ? ዛሬ አሪፍ የሆነ ብርያኔን አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ፣ ተከታተሉኝ። መጥበሻዬ ላይ ዘይት አድርጌ ያለው ዘይት ዘይቱን ከዛ አጥቤ ያዘጋጀሁት ዶሮዬን አድርጌ ያለው እንደምታዩት እየጠበስኩኝ ነው። በጣም ድርቅ አድርገን መጥበስ ሳይሆን ዝም ብሎ ወጣ ገባ አድርገን ብንጠብስ የብርያኔን ስንሰራ እንደዚህ ለብ ለብ አድርገን ከጠበስነው ይጣፍጣል፣ ሲበላ ይጣፍጣል። በጣም አሪፍ ጣዕም ይኖረዋል። እና በዚህ መልኩን ጠብሼዋለሁኝ እንደምታዩት ብዙም አላስቆየውም፣ ብዙም አላስቆየውም። እንደገና ደግሞ ያው በኋላ ላይ ስለማበስለው የተወሰነ እንደዚህ ወጣ ገባ አድርገዋለሁ ማለት ነው። ሁሉንም በዚህ መልኩ ጠብሰዋለሁ። እንዲህ እያያችሁ ነው፣ እንደዚህ ነው። እስከ መጨረሻ ድረስ ተከታተሉኝ፣ ቀስ ብላችሁ ሳትቸኩሉ ማለት ነው። ሁሉም በዚህ መልኩ ከጠበስኩት በኋላ ከትፌ ያዘጋጀሁት ቀይ ሽንኩርት አለኝ። በዚህኛውም ዶሮ በጠበስኩበት መጥበሻዬ ላይ ሽንኩርቴን በራሱ ዘይት ላይ በራሱ መጥበሻ ላይ ሽንኩርቴን በደንብ አድርጌ ጥብስ እስከሚል ድረስ እጠብሰዋለሁ። በዚህኛ ላይ አሪፍ ያጣፍጧል። ዶሮ ነው የተጠበሰበት፣ ንጹህ ነው፣ ሌላ ምንም ነገር የለበትም። እንደውም አሪፍ ጣዕም ይኖረዋል እና ቡኒ እስከሚሆን ድረስ ሽንኩርቴን በደንብ እጠብሰዋለሁ። ማንኛውም ጊዜ ሽንኩርት በደንብ ከተጠበሰ ያው ምግቡ ይጣፍጣል። ከዛ ከትፌ ያዘጋጀሁት fresh ነጭ ሽንኩርት አስገብቼ ያለው አብሬ አንድ ላይ ጠብሰዋለሁኝ በደንብ አድርጌ ቡኒ እስከሚሆን ድረስ አሁንም በደንብ ጠብሰዋለሁ ማለት ነው። እኔ መጥበሻ ያው ስለሚመቸኝ ነው። እናንተ በድስት መጥበስ ትችላላችሁ። ከዛ በኋላ የምትፈልጉትን ምግቤን ያጣፍጥልኛል የምትሉትን ቅመማ ቅመማቶች ማድረግ ትችላላችሁ። እኔ cumin powder፣ كزبرة powder፣ ብዙ አይነት powder ኦች አሉ። እነሱ ነው ያደረኩት። አሪፍ ናቸው። አረብ ሀገር ላይ ብዙ አይነት ቅመማ ቅመም አለ። ከሌለ ቅመም ከሌላችሁ እንግዲህ መግዛትም ትችላላችሁ። ይኸው በደንብ እያሳየኋችሁ ነው። ከዛ ኩዝባራ ፍሬሹን የተከተፈውን አድርጌ ያለው። ከዛ በኋላ ሁለት ሮብ አድርጌ ያለው። ሮቡን ካደረኩት በኋላ ሮብ ውሃ ስለሚኖረው ወይም አጓት ስለሚኖረው በደንብ አድርጌ ጠብሰዋለሁኝ ምጥጥ እስከሚያደርገው ድረስ ማለት ነው። እንደዚህ እንግዲህ እንደምታዩት የተጠበሰ ነው። አሪፍ ነው፣ በጣም አሪፍ ነው። እውነቴን ነው የምላችሁ፣ በጣም ምርጥ ናት። የተወሰነ ሰዓት ሽፍን አድርገዋለሁኝ ማለት እከድነዋለሁኝ። የተወሰነ ሰዓት ከድኜው ይበስላል፣ ሮቡንም ሁሉንም ማለት ነው። ከተጠበሰ በኋላ ደግሞ እንደዚህ ከጠበስኩት በኋላ የቅድም ዶሮዬን አደርጋለሁኝ ማለት ነው። ዶሮዬን ካደረኩ በኋላ በደንብ አድርጌ አዋህደዋለሁኝ። ያው ከቅድም ከሰራሁት ስጎ አንድ ላይ እንዲዋሃድልኝ በደንብ አድርጌ ካዋሃድኩት በኋላ ውሃ ምንም አላደርግም። እናንተም እንዳታደርጉ፣ ምክንያቱም ስጎውን ውሃ አለበት። ከአሁኑ ጀምራችሁ ውሃ ባታደርጉ ጥሩ ነው። እንደዚህ ከተጠበሰልኝ በኋላ የተወሰነ ሰዓት ድረስ እሳቱን እቀንሰውና ዶሮ እንዲበስልልኝ እሳቱን ቀነስ አድርጌ ይበስላል ማለት ነው። ከዛ የአትክልት ማጂ፣ ይሄኛው ማጂ በጣም አሪፍ ነው። አሪፍ ጣዕም አለው። የአትክልት ማጂ ነው። ከዛችኛው ማጂ ደግሞ አንድ አደርጋለሁኝ። እነዚህን ካደረጋችሁ በኋላ፣ እነዚህ ሁለቱ ማጂ ካደረጋችሁ በኋላ ጨው ባታደርጉ ጥሩ ነው። ከዛ ዶሮዬን ሊበስል አካባቢ አሪፍ ተጠብሶልኛል። በጣም ብዙ ሰዓት ነው የጠበስኩት እና ውሃ አድርጌ ያለውኝ አሁን ድርቅ ሲልልኝ ውሃ አድርጌ ያለው ብዙም አይደለም። ከዛ እከድነዋለሁ በእንፋሎት እንዲበስል ማለት ነው። መጨረሻ ላይ እቺ ጥቁር ውሃ ደረቋ ሁለት ሎሚ አጥቤ አድርጌ ያለው። እችኛዋን ቅጠል አድርጌ ያለው አሪፍ ነው፣ አሪፍ ጣዕም አለው። ሎሚው መጀመሪያ ጀምራችሁ እንዳታደርጉት፣ ምክንያቱም በስሎ እዛ ፍርክስክስ ብሎ ይቀራል። ግን መጨረሻ ላይ የተወሰነ ሰዓት ሲቀረን ብናደርገው አሪፍ ነው ማለት ነው። እንደምታዩት አሪፍ እየበሰለ ነው። በጣም ምርጥ ናት። እሺ፣ ሩዜን ለ2 ሰዓት የሚሆን ዘፍዝፌ አስቀምጬ ነበረ፣ በስሎልኛል፣ አውጥቼ ያለው። ከዛ ድስቴ ላይ ቂጡ እንዳይዝብኝ ድንች ከትፌ ዘይት አለው ውስጡ ላይ እንደምታዩት ድንቹ የምጠብስበት ዘይት አድርጌያለሁ። የተወሰነ ብዙም አልጠብሰውም፣ ትንሽ ማለት ነው። ድንቼን እንደዚህ ከደረደርኩኝ በኋላ ቂጡን እንዳይዝብኝ፣ ከቂጡ ከያዘው ደግሞ ሽታ ያመጣል ስለሚሸት ድንቼን አድርጌያለሁ። በዚህ መልኩ ደግሞ ሩዙን ግማሽ ለግማሽ ላይና ታች እንዲበቃኝ፣ የላዩም ሩዝ ያስፈልገዋል በኋላ ጊዜ ማለት ነው። ከዛ ያው ቅድም የሰራሁት ዶሮዬን በዚህ መልኩ አድርጌ ያለሁኝ። አሁን ደግሞ ቅድም ያስቀረኋት ሩዜን ከላይ ሽፋን እንዲሆነኝ፣ መሸፈኛ የሚሆነኝን እንደዚህ ሙሉውን ከሸፈንኩት በኋላ ሽፍን አደርገውና በቀስቲር ማለት ነው አንድ 15 ደቂቃ ወይም 20 ደቂቃ አቆየዋለሁኝ ማለት ነው። ምክንያቱም አንድ ላይ እንዲዋሃድ እና ወተት እናንተ የምትፈልጉትን በውሃ ማድረግ ትችላላችሁ። እኔ ግን ወተት እና ቢጫዋ color ዱቄታ ወይም እርድ ሳይሆን ቢጫ color ናትና እሷን አድርጌያለሁ። ብዙ አይነት color አለ እናንተ፣ ቀይ አለ፣ ሌላም ሌላም ብዙ አይነት color ኦች አሉ። እኔ ግን እቺ ቢጫዋ ስለምትመቸኝ እቺኛዋ አድርጌያለሁኝ ማለት ነው። ያው ቅድም እንደነገርኳችሁ በዚህ መልኩ ሽፍንፍን አድርገውና እሳቴን ቀነስ አድርጌያለሁ ቂጡ እንዳይዝብኝ እንደዚህ 15 ደቂቃ የሚሆን አስቀምጬዋለሁ። ካስቀመጥኩት በኋላ አሪፍ አድርጎ በስሎልኛል፣ አሪፍ ደርሶልኛል። እንደምታዩት በጣም ነው የሚያምረው። በጣም አሪፍ ነው። በጣም ምርጥ ነው፣ ያምራል። ከዛ አንድ ላይ አዋህደዋለሁ። ምክንያቱም ላዩ የብቻ ይሆናል፣ ውስጥ ያለው የብቻው ስለሚሆን ያው ቂጡ ምንም አልያዘብኝም።
የቅድሙ ድንች ጠቅሞኛል ማለት ነው። እና አሪፍ በቃ ሽታው ራሱ በጣም ነው ደስ የሚለው። ይህን ይመስላል። ከወደዳችሁት like፣ subscribe፣ share አድርጉ።